ዛሬ እንግዲህ በአዲስ መልእክት ተገናኝተናል። ለጥቂት ሳምንታት በዚህ አዲስ መልእክት ውስጥ በእግዚአብሔር ቃል እንቆያለን። በሕይወታችን የሚገነባ አንድ እውነት አለ፣ እሱን እንገነባለን። ክብር ለኢየሱስ ይሁን። ዛሬ ይህ አይሆንልኝም የአክብሮት ሚስጥር ወይም the mystery of honor በሚል የእግዚአብሔርን ቃል እንካፈላለን። ከዚህ ሳምንት ጀምሮ የምንከታተለው መልእክት በአንደኛ ሳሙኤል ምዕራፍ 2 ቁጥር 30 ላይ ባለው የእግዚአብሔር ቃል ነው። ከቁጥር 29 ጀምሮ ላንብበው። አንደኛ ሳሙኤል ምዕራፍ 2 ቁጥር 29 እስከ 30። በማደሪያዬ ያቀርቡት ዘንድ ያዘዝኩትን መስዋዕትና ቁርባኔን ለምን ረገጣችሁ? እንድትወፍሩ የሕዝቤን የእስራኤልን ቁርባን ሁሉ መጀመሪያ በመብላታችሁ ከእኔ ይልቅ ልጆችህን ለምን አከበርክ? ስለዚህ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእውነት ቤትህ የአባትህን ቤት ለዘላለም በፊቴ እንዲኖር ተናግሬአለሁ። አሁን ግን እግዚአብሔር እንዲህ ይላል፣ ያከበሩኝን አከብራለሁና የናቁኝም ይናቃሉና ይህ አይሆንልኝም ይላል እግዚአብሔር ቃል። ዋናው ሐሳብ ስለ አክብሮት ነው የምናወራው። ነገር ግን እንደ ዋና ርዕስ የተቀመጠው ይህ አይሆንልኝም የሚለው ሐሳብ ምን እንደሆነ በዝርዝር አስቀምጥላችኋለሁ። የምንነጋገረው ስለ አክብሮት ጉዳይ ነው። ስለ honor ጉዳይ ነው። እግዚአብሔር የተመሰገነ ይሁን። ታውቃላችሁ፣ አሁን ብዙ ብዙ ነገሮችን ብታዩ ብትመለከቱ፣ ከጓዳችን እስከ አደባባያችን ነገሮችን ብንመለከት፣ አንዳንድም ደግሞ ልብ በሚሉ አካላት የተጠኑ ጥናቶችንም ስናይ የአክብሮት ባህል፣ የአክብሮት መንፈስ፣ the culture and the spirit of honor ከቤተሰብ እስከ ማህበረሰብ እስከ አገር ድረስ በጣም እየመነመነና እየጠፋ ያለበት ዘመን ላይ እንደሆንን ብዙ social psychologist ኦች፣ sociologist ኦች አንዳንድ ነገሮችንም ለማንበብ ስንሞክር ያየን በጣም ጠፍቶ እናንተም ታውቁታላችሁ። በቤት ልጆች፣ በትምህርት ቤት ከትምህርት ቤቶች ጋር፣ ተማሪዎች ከአስተማሪ ጋር፣ በቤተ ክርስቲያን አገልጋዮች፣ ተገልጋዮች፣ በአገር ደረጃ መሪዎች፣ ብዙ ብዙ ማህበራዊ ግንኙነቶችን ስትመለከቱ ብዙዎቹ መስተጋብሮች የአክብሮት ባህልና መንፈስ የጠፋባቸው እንደሆኑ እንመለከታለን። እኔ በልጆቼ፣ በትንሹ ልጆቼ የማየውን አንዳንዴ ከአስተማሪዎቻቸው ጋር ባላቸው ሁኔታ እኛ ድሮ አስተማሪን በተመለከተ የነበረን ነገር አለ። እነሱ አሁን ለአስተማሪ ያላቸው ነገር፣ ከአስተማሪያቸው ጋር ባለው ነገር ነፃነቱ ጥሩ ነው፣ መግባባቱ መቀራረቡ ጥሩ ነው። ነገር ግን አልፎ አንዳንድ ነገር ሲሄድ በጣም ያሳስባል። ይሄ ነገር በቤተሰብ መካከል አለ። ቤተሰብ እናትና ልጆችና አንዳንድ ጊዜ በአንዳንድ ቤተሰብ ውስጥ የቤተሰቡ ራስ ልጆች እንጂ አባቶች እናቶች ያልሆኑበት እስኪመስል ድረስ የአክብሮት መንፈስ፣ እንዲሁም ደግሞ በቤተ ክርስቲያን በማህበረሰብም አንዳንድ ጊዜ እንዲያውም ከኛ ከፍ ያሉትን ቤተሰብም ይሁን መንፈሳዊ መሪዎች፣ የአገር መሪዎች፣ የተለያዩ አካላትን አለልክ ማቃለል እንደ አዋቂነት እስኪቆጠር ድረስ የአክብሮትን መንፈስ የመታ አስተሳሰብ አለ። ይሄ ነገር ደግሞ ትልቅ ዋጋ የሚያስከፍል እንደሆነ ነው የእግዚአብሔር ቃል የሚነግረን። እግዚአብሔር እንዲህ አለ፣ ቁጥር 30 ላንብበው። ስለዚህ አለ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእውነት ቤትህ የአባትህም ቤት ለዘላለም በፊቴ እንዲኖር ተናግሬ ነው። አሁን ግን እግዚአብሔር እንዲህ ይላል፣ ያከበሩኝን አከብራለሁና የናቁኝ ይናቃሉና አለና ይህ አይሆንልኝም አለ። እግዚአብሔር ወገኖቼ በብዙ ነገር ላይ ይህ አይሆንልኝም አይልም። ብሎም ብዙ መጽሐፍ ቅዱስን በደንብ ብትመረምሩ እንዲህ አይነት አቋም ይዞ አያውቅም እግዚአብሔር። ለበደል ምሕረትን ሲሰጥ አይተናል። ለድካም ስንደክም በፊቱ ብርታት ይሰጠናል። ስንበድል ምሕረት ያደርግልናል። ስንሰንፍ ጥበብና ምክር ይሰጠናል። ነገር ግን አክብሮትን ስንተው ግን አለ እግዚአብሔር ይህ አይሆንልኝም ያለበት አንድ ጉዳይ ቢኖር በመጽሐፍ ቅዱስ ላይ አክብሮትን የተመለከተ ነው አለ። የሚገርማችሁ ተመልከቱት፣ ከላይ በደንብ ስሙኝ። የእግዚአብሔርን ታማኝነት፣ የእግዚአብሔርን integrity፣ የእግዚአብሔርን አለመለወጥ እናምናለን አይደለም ወይ? እግዚአብሔር በተናገረው ነገር ታማኝ እንደሆነ ስንቶቻችን እናምናለን? እግዚአብሔር የተናገረውን ነገር እንደማይለውጥ ስንቶቻችን እናምናለን? We believe him፣ እንደዚህ እንደሆነ እናምናለን። ግን ተመልከቱ ያለውን ቁጥር 30፣ ስለዚህ አለ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ስሙ፣ በእውነት ቤትህ የአባትህም ቤት፣ ለኤሊ ነው የሚናገረው፣ ለዘላለም በፊቴ እንዲኖር ተናግሬአለሁ። ለዘላለም በፊቴ እንዲኖር ተናግሬአለሁ። Eternal promise ለአንተ፣ ለቤትህ፣ ለአባትህም ቤት። አሁን ግን፣ እስቲ አሁን ግን በሉ፣ አሁን ግን በሉ እስቲ። ስለበደለ አይደለም፣ ስለሰነፈ አይደለም፣ አይኖቹ ስለደነገዙ አይደለም ወገኖቼ፣ ስለሌላ ስለሌላ ጉዳይ አይደለም። አሁን ግን እግዚአብሔር እንዲህ ይላል፣ ያከበሩኝን አከብራለሁና የናቁኝም ይናቃሉና ይህ አይሆንልኝም። እንዲህ ተናግሬ ነበር። አሁን ግን ምንድን ነው እግዚአብሔር ቅድም ባልኳችሁ ማንነት ውስጥ የሚገኘው የምናምነው እግዚአብሔር እንዲህ እንዲናገር ያስቆጣው ያስጨከነው ነገር ምንድን ነው? ኤሊ ከላይ እንደምትመለከቱት የእግዚአብሔርን ቁርባን እሱና ልጆቹ ሲያቃልሉ፣ ኤሊ ከእግዚአብሔር ይልቅ ልጆቹን ሲያከብር፣ ይሄ የአክብሮት issue ን በተመለከተ እግዚአብሔር የሚይዘውና የሚወስደው አቋም አደገኛ ነው። ብዙ ነገሮች በትውልድ መካከል፣ በቤተ ክርስቲያን፣ በቤተሰብ፣ በአገር ደረጃ የሚመቱበት ትልቁ የእግዚአብሔርን ልብ የሚያዝል፣ የእግዚአብሔርን ቁጣ የሚቀሰቅስ አንድ ቁመና ቢኖር dishonor፣ እግዚአብሔርን የእግዚአብሔር የሆነውን ነገር መናቅ። እንበድላለን፣ ምህረት ያደርግልናል። አሁን ንቀትም በደል ነው basically። ነገር ግን አሁን በደሉ ራሱ በንቀት፣ አንዳንድ ጊዜ እኮ በመፈተን፣ በመገፋት፣ ባለመቻል፣ በተለያየ ሁኔታ እኮ ሰው ይበድላል። ይሄኛው በደል ግን በንቀት ነው። ንቀት በቃ just disregarded, dishonored everything about God። እሱ ልጆቹን አክብሯል። እግዚአብሔር ይቆጣ እንጂ ልጆቼን አልቆጣም ብሏል። በጌታ በኢየሱስ ስም በዚህ መንፈስ መጥፋት ከህይወታችሁ፣ ከቤታችሁ፣ ከቤተ ክርስቲያንና ከዘመናችሁ የተወገደው ነገር በጌታ በኢየሱስ ስም ይመለሳል። እንደገና የአክብሮት መንፈስ፣ የአክብሮት ባህል ከህይወታችን እስከ ምድራችን ድረስ በጌታ በኢየሱስ ስም ይነፍሳል፣ ይወርሳል። በኢየሱስ እጆቻችሁን ከፍ አድርጉና አክብሮት በሉ እስቲ። ታውቃላችሁ፣ እግዚአብሔር በጣም ሙሴን እንደሚወደው፣ ሙሴ በጣም ትሁት ሰው እንደነበረ፣ እግዚአብሔርም ሁልጊዜ እንደሚሰማው፣ አንዳንድ ጊዜ እንዲያውም መጽሐፍ ቅዱስ ላይ እኔ የእግዚአብሔር insecure አለመሆን ይገርመኛል። አንዳንድ ጊዜ እግዚአብሔር ተቆጥቶ ዘራፍ ሲል ሙሴ ሲያበርደው ምናምን አይታችሁ አታውቁም? በቃ አጠፋለሁ ዘራፍ ምናምን ሲል ኧረ እንዲሁ እንዴት ይባላል እንደዚህ ምናምን። አሁን የእውነት በምህረት ከሙሴ ከእግዚአብሔር ሙሴ ይበልጣል እንዴ? እግዚአብሔር ግን so transparent። በቃ አያችሁ፣ እግዚአብሔር እንትን አለው፣ insecure አይደለም። ስሜቱን ያለውን ነገር ይገልጣል። ከመሩ እንደማይወጣ ያውቀዋል። ግን አንዳንዴ ሙሴ ራሱ የበለጠ መስሎ ሁሉ እስኪታይ፣ መሐሪነቱ የሙሴ እስኪበዛ ምናምን የሚመስልበት ሁኔታ አለ። ነገር ግን ወገኖቼ፣ እግዚአብሔርና የእግዚአብሔር የሆነውን ነገር ዙሪያ አክብሮት ሲጠፋ እግዚአብሔር ቅድም በተናገርኩት ቃል ውስጥ እንዳለው ሲጨክን ያየንባቸው ነገሮች አሉ። ዘሁልቁ ምዕራፍ 12 ቁጥር 1፣ ከቁጥር 1 ጀምራችሁ ማንበብ ትችላላችሁ። ሙሴ ኢትዮጵያዊቱን በማግባቱ ማርያም፣ አሮን በሱ ላይ ተናገሩ፣ ብዙ ነገሮች ተናገሩ። እግዚአብሔር እሱም በውኑ እግዚአብሔር በሙሴ ብቻ ተናግሯል፣ በእኛስ ደግሞ የተናገረ አይደለም ምናምን ብለው ሙሴ ላይ ብዙ ብዙ ነገር ተናገሩ። ሙሴ ትሁት ስለነበረ ምላሽም አልሰጣቸው። ከዛ እግዚአብሔር በደመና አምድ ወረደ፣ በድንኳኑ ደጃፍ ቆመ። ሃሌሉያ። ከዚያ እግዚአብሔር በግልጥ ተናገረ። በሙሴ ላይ የተናገሩትን ነገር፣ በሙሴ ላይ ያሳዩትን አለማክበር ከተናገረ በኋላ ተቆጥቶ ሄደ። Immediately እግዚአብሔር ሲሄድ ማርያም፣ የሙሴ እህት ነቢይቱ ማርያም በለምጥ ተመታች። ከዚያ ቁጥር 13 ላይ ሙሴም ወደ እግዚአብሔር እየጮኸ አቤቱ እባክህ አድናት አለው ይላል። እንዲህ ብሎ የጮኸባቸው ቦታ ላይ እግዚአብሔር መለስ ብሏል። እባክህ አታጥፋ ሲል በቃ አሁን ስለ ቃልህ ይቅር እላለሁ ብሎ ባለበት አለ። እዚህ ላይ ግን ምን አለው? እግዚአብሔር ሙሴን አባቷ ምራቁን በፊቷ ቢተፋባት ስንኳ 7 ቀን ታፍር ዘንድ ይገባት ነበር። 7 ቀን ከሰፈር ውጭ ተዘግታ ትቀመጥ፣ ከዚያ በኋላ ትመለስ ብሎ የሙሴን የምልጃ ጩኸት እምቢ አለ። 7 ቀን በለምጥ ተመታ ከሰፈር ውጭ መቀመጥ አለባት። ምክንያቱም የተነካው ጉዳይ የእግዚአብሔር ክብር ስለሆነ የሙሴ ጉዳይ አይደለም። አሁን ወገኖቼ አክብሮት የሚባለው ሐሳብ፣ አክብሮት የሚባለው መንፈስ ለእግዚአብሔር ያለውን ዋጋ ስንረዳ ሕይወታችን የተለየ የተለየ የክብር አቅጣጫ ይይዛል። ይሄን መንፈስ በኢየሱስ ስም እንካፈላለን። እጆቻችሁን ከፍ አድርጉና አክብሮት በሉ እስቲ። እንደገና አክብሮት። ለዚህ ነው ይሄንን ቃል ያስቀመጥኩት። ይህ አይሆንልኝም። አሁን ዝም ብሎ በነጠላው የአክብሮት ሚስጥር ወይም የአክብሮት መርህ ምናምን ማለት ይቻላል። እርሱን ግን ንዑስ ርዕስ የተደረገው እግዚአብሔር ስለ አክብሮት ያለውን ዋጋ እንድንረዳ ምን አለ? ይህ አይሆንልኝም፣ far it be from me። በዕብራይስጡ ካሊላ ይለዋል። በግዕዙ ይሄ በትግርኛ ምንድነው ክላ እንደሚባለው እንትኑ ግዕዙም ይሄ በቃ ወግድ ማለት ነው። ይህ አይሆን፣ far it be from me፣ ይህ አይሆንልኝም። ሌላ ቢሆን ይሆንልኛል፣ ሌላ ድካም ቢሆን ይሆንልኛል፣ ግን አክብሮትን በተመለከተ አይሆንልኝም፣ አይሆንለትም። አግባቢ መሀል የማይገባበት ዋና ጉዳይ ቢኖር የአክብሮት ነገር ነው። ክብር ለኢየሱስ ይሁን። ዘሁልቁ ምዕራፍ 14 ላይ ተመልከቱ የእግዚአብሔርን ነገር። እግዚአብሔር ሙሴን ይህ ሕዝብ እስከ መቼ ይንቀኛል? ይህ ሕዝብ እስከ መቼ ይንቀኛል? በፊቱስ ባደረግኩት ተአምራት ሁሉ እስከ መቼ አያምንብኝም ካለ በኋላ ቁጥር 11 ላይ፣ ዘሁልቁ 14 ቁጥር 23 ላይ እንዲህ አለ፣ ነገሬን ስላልሰሙ በእውነት ለአባቶቻቸው የማልሁላቸው ምድር አያዩም፣ ከእነርሱም የናቀኝ ሰው ሁሉ አያያትም። አሁን በ attitude ነው ያለው እግዚአብሔር። የናቀኝ ሰው ሁሉ ምን አይላትም አለ? እስቲ አያያትም በሉ። አታገኛትም ብላችሁ አታውቁ? እንዲህ አሁን እንዲህ ስትሉ አያያትም ሲል ምን ይታያችኋል? እግዚአብሔር አባባሉ ላይ አያይም ማለት ይችላል፣ ግን አይ እንደው ሞቼ ነው ቆሜ አያያትም አይነት። ለምን? የናቀኝ ሰው ሁሉ አያያትም። This is how serious God is about honor. ዛሬ ቤተሰብን ያፈረሰ፣ ትውልድን ያጠፋ፣ አገራትን ያተራመሰ፣ ማህበረሰብን ያናከሰ አንድ ቁልፍ ጉዳይ ቢኖር፣ ቤተ ክርስቲያንን ያረከሰ ቢኖር dishonor። አሁንማ እንዳልኳችሁ ነው። አላዋቂነትም አዋቂነት መስሎ እንዲታይ ትልቅ መድረክ ያለው በዚህ ባለማክበር ውስጥ በቃ አንድ ሰው አዋቂ መስሎ ሊታይ ሲል ታላላቆችን ማቃለል እንዳለበት እስኪሰማው ድረስ፣ እንደዛም አይነት ነገር አዋቂነት እስኪባል ድረስ ነገርና ስርዓት ሁሉ የዘመመበት አደጋ አፋፍ ላይ የቆምንበት ዘመን ውስጥ ነን። እግዚአብሔር ይገለብጠዋል በኢየሱስ። ሃሌሉያ። እግዚአብሔርና የእግዚአብሔር የሆነ ነገር ሁሉ በሰዎች ፊት ያለውን ዋጋ ስንመለከት አስቸጋሪ ነው። በእነዚህ ሮቦች ብትችሉ ጌታ ቢረዳችሁ እየመጣችሁ የእግዚአብሔር እውነት ብትካፈሉ መልካም ነው። ምክንያቱም የአክብሮት መንፈስን ማደስ በሕይወታችሁ የብዙ ነገሮችን፣ የብዙ ምርኮችን መመለስ መንገድ ያቀናል። ክብር ለኢየሱስ። ሃሌሉያ። ሚልኪያስ ምዕራፍ 2 ቁጥር 2 ላይም እግዚአብሔር እንዲህ አለ፣ ለስሜ ክብር ትሰጡ ዘንድ ባትሰሙ አለ። ለስሜ ክብር ትሰጡ ዘንድ ባትሰሙ፣ በልባችሁ ባታደርጉት ይላል ጌታ የሰራዊት ጌታ እግዚአብሔር፣ እርግማን እሰድባችኋለሁ፣ በረከታችሁንም እረግማታለሁ። Even ባርኪያችሁ እንኳን ቢሆን እረግማታለሁ። ሁላችሁም በልባችሁ አላደረጋችሁትምና እኔ ረግሜያታለሁ አለ። ለምን? ለስሜ ክብር ትሰጡ ዘንድ ባትሰሙ። ንቀቱ የቱ ጋር እንደሆነ፣ ክብር አለመስጠታቸው ምን ላይ እንደሆነ ሚክያስን ማንበብ ትችላላችሁ። የእግዚአብሔርን መስዋዕት የያዙበት ለእግዚአብሔር ይዘውት አለ። እንዲያውም እኔ ቆይ አባት ከሆንኩ ክብሬ የታለ አለ። ንጉሥ አለቃ ከሆንኩኝ አክብሮቴ የታል እስኪል ድረስ በዚያ ጊዜ ከካህናቱ ጀምሮ የእስራኤል ሕዝብ ከእግዚአብሔር ጋር በነበረው መስተጋብር የነበረው አመለካከት፣ አስተሳሰብ ከአክብሮት የጸዳ ነበር። ስለዚህ አለ፣ ለስሜ ክብር ሌላ አይደለም አለ፣ ለስሜ ክብር ትሰጡ ዘንድ ባትሰሙ፣ if you don't adopt the culture of honor፣ ይሄ ይሆናል። እግዚአብሔርን ማክበር በኢየሱስ ስም ያደርግልን። በጌታ በኢየሱስ ስም ያደርግልን። በኢየሱስ ስም ያደርግልን። በኢየሱስ ስም ያደርግልን። እጆቻችሁን ከፍ አድርጉና ጌታ ሆይ በአክብሮት መንፈስ አስተሳሰብ፣ አመለካከት ሙላኝ በሉት። በአክብሮት መንፈስ፣ በአክብሮት መንፈስ አከብርሃለሁ፣ አከብርሃለሁ። ሃሌሉያ። አንዳንድ ጊዜ ይህንን አስተሳሰብ ትንሽ ቀለል አድርገን ክብደቱን አንደኛ ሳሙኤል ምዕራፍ 2 ቁጥር 29ና 30 ላይ የተነገረውን ነገር አንዳንዴ ያከበሩህን ታከብራለህ ምናምን እንለዋለን እና ያከበሩን የምንልበት ነገር አክብሮት ከእግዚአብሔርን በምስጋና በአድናቆት ከማመስገን ጋር ብቻ አያይዝ፣ no, no፣ ከዛ የጠለቀ ነው አክብሮት። ሃሌሉያ። ምን ማለት ነው ግን አክብሮት? መጽሐፍ ቅዱስ ስለ አክብሮት ምን ይላል? አክብሮት ቲማኦ ወይም ቲሜ ነው የግሪክ ቃሉ። አክብሮት ማለት በመሰረታዊ ትርጓሜው፣ ሃሌሉያ፣ የአንድን ነገር ወይም የአንድን አካል ልዩነት በመረዳት የሚገባውን ዋጋና ስፍራ መስጠት ማለት ነው። የአንድን ነገር ወይም የአንድን አካል uniqueness፣ ልዩነት በመረዳት የሚገባውን ዋጋና የሚገባውን ቦታ መስጠት ነው አክብሮት። አክብሮት ሲጀምር ዋጋን ከመረዳት ይመነጫል። አንድን ነገር አክብሮት የምንሰጠው ዋጋው ሲገባን ነው፣ value ሲገባን ነው። አክብሮት ማለት honor ማድረግ ማለት ቲሚዮ ቲሜ ማለት is to attach great value to something፣ ለአንድ ነገር ትልቅ ዋጋ፣ ዋጋውን፣ ልዩነቱን፣ uniqueness ኡን ተረድተን የሚገባውን ዋጋ የሚገባውን ቦታ ስንሰጠው ነው። እዚህ ላይ አንደኛ ሳሙኤል ምዕራፍ 2 ቁጥር 30 ላይ እግዚአብሔር ያከበሩኝን አከብራለሁ የናቁኝን ሲል የሚናገረው ስለ ራሱ ስብዕና ብቻ አይደለም። ስለ ራሱ ስብዕና ብቻ፣ not only about his person፣ ስለ ራሱ ስብዕና ብቻ ሳይሆን እርሱ አክብሮት ይገባቸዋል ያላቸውን ነገሮችና አካላትን ከማክበር ጋርም የተያያዘ ነው። እግዚአብሔር ያከበሩኝን አከብራለሁ፣ የናቁኝ ይናቃሉ ሲል ከራሱ person ከራሱ ስብዕና ጋር ብቻ የተያያዘ አይደለም። ነገር ግን እግዚአብሔር አክብሮት ይገባቸዋል ያላቸውን ነገሮችና አካላትንም ሳናከብር ስቀር አለ እግዚአብሔር፣ አሁን የናቁት አንተን አይደለም እኔን ነው የናቁት አላለውም ለሳሙኤል? ስለዚህ እግዚአብሔር ልዩነት አስቀምጦባቸው ዋጋና ቦታ የሰጣቸው ነገሮችም ይሁን አካላትን አክብሮት ካልሰጠናቸው እግዚአብሔርን ያለማክበር። እሱ የሚለው ለምሳሌ እንዲህ ይላል የእግዚአብሔር ቃል፣ ተመልከቱ። ዘሌዋውያን ምዕራፍ 19 ቁጥር 32 ላይ በሽበታሙ ፊት ተነሳ፣ ሽማግሌውን አክብር አለ። የዚህ ነገር መነሻውን የዚህ ነገር ሽማግሌውን የማክበርህ በሽበታሙ ፊት የመነሳትህን የአክብሮት መንፈስ መነሻው ምን አደረገው? አምላክህን ፍራ፣ እኔ እግዚአብሔር ነኝ። አሁን በሽበታሙ ፊት ባትነሳ ወይም ሽማግሌውን ባታከብር ማንን ነው የናቅከው? ሽበታሙን ሽማግሌውን ሳይሆን ማንን ነው የናቅከው? እግዚአብሔር። እሱን ስታከብር ማንን ነው ያከበርከው? እግዚአብሔር። ልጆችን እግዚአብሔር ቃል ይናገራል፣ በትእዛዙም አስቀምጦታል። መልካም እንዲሆንልህ በምድርም ላይ ዕድሜህ እንዲረዝም አባትና እናትህን አክብር ይላል። አባትና እናት ሳይከበሩ ሲቀሩ እግዚአብሔር አባትና እናታችሁን አላከበራችሁም አይደለም። እሱ ስላለ፣ እሱ ክብር ይገባቸዋል ስላለ ያንን ባለመፈጸም ውስጥ የተናኩት እኔ ነኝ ነው የሚለው። እግዚአብሔር ደግሞ ተናኩ ሲል የሚያደርገውን ነገር ያለውን የጭካኔ አቋም ተመልክተናል። ክብር ለኢየሱስ ይሁን። አሜን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 17 ላይ ያንኑ የዘሌዋውያን መንፈስ አስቀምጦ ጴጥሮስ ሲናገር ሁሉን አክብሩ አለ። ወንድሞችን ውደዱ። ከዚያ ምን አለ? እግዚአብሔርን ፍሩ፣ ንጉስን አክብሩ አለ። ሁሉን አክብሩ፣ ወንድሞችን ውደዱ፣ እግዚአብሔርን ፍሩ፣ ንጉስን አክብሩ። አሁን የነዚህ ሁሉ ማጠንጠኛ ማዕከሉ ሁሉን ማክበር፣ ንጉስን ማክበር መሰረቱ ምንድን ነው? እግዚአብሔርን መፍራት፣ እግዚአብሔርን ማክበር። ስለዚህ እግዚአብሔር ያከበሩኝን አከብራለሁ፣ የናቁኝ ይናቃሉ ሲል ከእሱ ስብዕና ጋር ብቻ የተያዘ አይደለም። እግዚአብሔር ግን አክብሮት ይገባቸዋል ያላቸውን ነገሮችና አክብሮት ይገባቸዋል ያላቸውን አካላት ሁሉ ማክበር ዋጋና ቦታ መስጠት ማለት ነው። ሃሌሉያ! እስቲ አሜን በሉ በደንብ። ዛሬ አንድ መሰረት ጥዬ እንጸልያለን። ጊዜ አልወስድባችሁ። ሃሌሉያ! ስንቶቻችሁ ይህን መንፈስ መካፈል ትፈልጋላችሁ? የምር የምር በጌታ በኢየሱስ ስም ባለማወቅ አንጠፋም፣ ባለማስተዋል አንጠፋም። በኢየሱስ ስም። አክብሮት ለማን፣ አክብሮት እንዴት፣ አክብሮት በምን የሚለው ዝርዝር ውስጥ እንመጣለን። ግን ዛሬ የመጀመሪያው ነገር የአክብሮት፣ ቅድም ስነሳ ተናግሬዋለሁ። የአክብሮት የመጀመሪያው መርህ በእግዚአብሔር ሚዛን አክብሮት የሚገባውን ነገር መለየት ነው። Discernment። ትንቢተ ኤርምያስ ምዕራፍ 15 ላይ እንዲህ አለ፣ ቁጥር 18፣ ከቁጥር 18 ጀምሬ ላንብላችሁ። ትንቢተ ኤርምያስ 15፣ ስለምን ሕመሜ አዘወተረኝ፣ ቁስሌስ ስለምን የማይፈወስ ሆነ? ስለምንስ አልሽርም አለ። ተመልከቱ የኤርምያስን ህመም። Actually ኤርምያስ መጽሐፍ ቅዱስ ሰዎች እንደሚናገሩ ስለ ራሱ አይደለም፣ ስለ እስራኤል፣ በቃ እስራኤል ውስጥ ሆኖ የሚማልድ ሰው ነው። እስራኤል ውስጡ ነች፣ በቃ ህመሟ ሁሉ የሚሰማው ሰው ነውና ስለ ራሱ ብቻ ሳይሆን ስለ እስራኤል የሚጮኸው ነው። በቃ ስለምን ህመሜ አዘወተረኝ፣ ቁስሌስ ስለምን የማይፈወስ ሆነ፣ ስለምንስ አልሽር አለ። በውኑ እንደ ሐሰተኛ ምንጭ እንዳልታመነች ውሃ ትሆነኛለህን? ስለዚህ እግዚአብሔር እንዲህ ይላል ለዚህ ጥያቄ፣ ብትመለስ እመልስሃለሁ። እንዴት? በፊቴም ትቆማለህ። እንዴት? የከበረውን ከተዋረደው ብትለይ። ክብር አክብሮት ይገባዋል የምትለውና አክብሮት አይገባውም የምትለውን ነገር ብትለይ እንደ አፌ ትሆናለህ። እነርሱ ወደ አንተ ይመለሳሉ፣ አንተ ግን ወደ እነርሱ አትመለስም። ይሄ ሁሉ ጫና፣ ጭንቀትህ፣ ይሄ ሁሉ ያዘወተረ ህመምህ፣ የማይፈወስ ቁስልህ፣ አልሽር ያለ ህማምህ መልስ የሚያገኘው የከበረውን ከተዋረደው ብትለይ። በዚያ ዘመን እስራኤል፣ በኤርሚያስ መንፈስ የሚማልድላት እስራኤል ይህን እግዚአብሔርን ንቃው ነበረ። በሁሉ አግባብ እግዚአብሔርን እና የእግዚአብሔር የሆነውን ነገር ሁሉ ቦታና ዋጋና ቦታ አልሰጥ ያለችበት፣ አምርራ የጠፋችበት ዘመን ነበር። ስለዚህ ፈውሳችሁ ያለው አለ የከበረውን ከተዋረደው ብትለይ። Confused ሆናችኋል። አክብሮት የሚገባው ክቡር የሆነው፣ አክብሮት የማይገባው የተናቀው የቱ እንደሆነ መለየት አቅቷችኋል። ሚዛናችሁ ተዛብቷል። ከዚህ የተነሳ አክብሮት የሚገባውን እግዚአብሔርና እግዚአብሔር የሆነውን ነገር አታከብሩም፣ ዋጋ አትሰጡትም፣ ቦታ አትሰጡትም። የእግዚአብሔር ያልሆነውን ነገር በእግዚአብሔርም ስም እንትን ቀባብታችሁ አክብሮት የማይገባውን የተናቀውን ነገር ደግሞ ታከብራላችሁ። አልለያችሁትም እያለ ነበር እግዚአብሔር የሚገስጻቸው። ዛሬም በጌታ በኢየሱስ ስም አንዳንድ ጊዜ ወገኖች በጣም value ዋጋ ያለውን ነገር ካለመለየት የተነሳ ለህይወታችን ፍጹም ለውጥ ለሕይወታችን ክርስቶስን መምሰል፣ ጥሶ መውጣት፣ ማሸነፍ ግብአት የሚሆነውን የከበረ ነገር እንደ ቀላል ይዘን ዘመናችን በእንደዚህ አይነት ጥያቄ ተቆልፎበት ቅርቃር ውስጥ ገብቷል። እግዚአብሔር በጌታ በኢየሱስ ስም እነዚህ ጸሎቶች፣ እነዚህ ጥያቄዎች ይመለሱ ዘንድ የአክብሮትን ማስተዋልና መንፈስ በሕይወታችን ያደርጋል በኢየሱስ። ሃሌሉያ፣ አሜን፣ ሃሌሉያ። ለብዙ ዘመን ጌታን ያገለገለ veteran የሆነ አገልጋይ፣ revivalist፣ ትልቅ በጣም የሚገርሙ classic መጽሐፎችን የጻፈ፣ በጣም እግዚአብሔር የተጠቀመበት ሰው ምን አለ? ሃሌሉያ። እግዚአብሔርን ከምንም በላይ ወደ ሰው ሕይወት፣ እግዚአብሔርን ከምንም በላይ ወደ ሰው ቤት፣ ወደ ጉባኤ የሚያመጣው፣ የሚስበው፣ attract የሚያደርገው ነገር ቢኖር አለ the atmosphere of honor፣ የአክብሮት ከባቢ ነው። ሃሌሉያ። እግዚአብሔር ይላል ልባቸው ወደ ተሰበረ፣ ትሁት ወደ ሆኑ ወደዚያ ወደ እነሱ እመለከታለሁ፣ በከፍታም ከነሱ ጋር እቀመጣለሁ። Humility is expression of honor። ትህትና የአክብሮት መገለጥ። እግዚአብሔር ይመስገን። ነገር ግን ዛሬ ችግር የሆነብን እልል ብለን የምናከብረው ነገር የተዋረደው፣ አምርረን የምንንቀው ነገር በእግዚአብሔር ሚዛን የተከበረውን ነገር። ዛሬ ለመለየት ስጦታ እንጸልያለን። እኔ ዛሬ የእውነት ነው እኮ የምላችሁ፣ በዋል ፈሰስ ሕይወታችንን እያስኬድን ዘመናችን በጠላት እጅ አይመታም በኢየሱስ። ማቴዎስ ወንጌል ምዕራፍ 16 ቁጥር 15 ላይ እንዲህ ይላል፣ እንዲህ አላቸው፣ ራሳችሁን በሰው ፊት የምታጸድቁ እናንተ ናችሁ፣ ነገር ግን እግዚአብሔር ልባችሁን ያውቃል ካለ በኋላ በሰው ዘንድ የከበረ በእግዚአብሔር ፊት እርኩስ ነውና ይላል። በሰው ፊት፣ በሰው ዘንድ የከበረ። አሁን እዚህ ላይ የሚዛን መዛባት አለባችሁ። በእግዚአብሔር ፊት የተናቀው የረከሰው በእናንተ ፊት ከብሯል። በእግዚአብሔር ፊት የከበረው ደግሞ በእናንተ ፊት ተንቋል። Discernment ጎሏቸዋል የሚላቸው መጽሐፍ አዋቂ ጸሐፊዎችና ፈሪሳውያን ነው። ከዚህ የተነሳ ነው አክብረውት የሚያከብራቸው አለ እግዚአብሔር። ያከበሩኝን ምን አላለሁ አለ፣ አከብራለሁ። አክብረውት የሚያከብራቸውን እግዚአብሔር ዋጋና ቦታ የሰጠውን ነገርና አካል ንቀው በመናቅ መናቅ ውስጥ የገቡበትን ነገር ይነግራቸዋል። ሃሌሉያ፣ አሜን። የሰው ሚዛን አለ፣ የእግዚአብሔር ሚዛን አለ። የከበረውን አክብሮት የሚገባውን በመለየት ሂደት ውስጥ የሰው ሚዛን የሚለው አለ፣ እንደገና የእግዚአብሔር ሚዛን አለ። በሰው ዘንድ የከበረ በእግዚአብሔር ፊት ርኩሰት ነውና፣ በእግዚአብሔር ፊት የከበረ ደግሞ በሰው ፊት ብዙ ጊዜ ዋጋ የማይሰጠው አይነት ነው። መጽሐፍ ቅዱሳችሁ አንደኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ ስትመለከቱ በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ እነሆ ይላል በመጽሐፍ እንዲሁ ተጽፏል። ቁጥር 6 እነሆ የተመረጠና የከበረ የማዕዘን ድንጋይ፣ አናጢዎች የጣሉት ድንጋይ፣ በሰው ሚዛን የተጣለ ነገር ግን የሕይወት ራስ የሆነው ሕያው ድንጋይ ክርስቶስ ኢየሱስ። እግዚአብሔር ዓይናችንን ከፍቶ በሱ ሚዛን እኮ ባናይ ክርስቶስ የሚከበር እኮ አልነበረም። አናጢዎቹ የመዘኑበት ሚዛን፣ አናጢዎች አለ ግንበኞች የናቁት ምን አለ? ድንጋይ። በሰው ስታንዳርድ በሰው ሚዛን የተናቀ በእግዚአብሔር ግን የከበረ የሕይወት ራስ የሆነ የቤቱ የማዕዘን ራስ የሆነ ኢየሱስ። አናጢ expert ኦች ናቸው። ጳውሎስ ሲናገር እንደ ብልሃተኛ የአናጢዎች አለቃ ይላል። እዚህ ላይ አናጢ ግንበኛ የሚለው expert ኦች ናቸው። ከፍ ዝቅ አድርገው ነገሮችን ከግራ ከቀኝ የሚመዝኑ የናቋቸው አካላትና ነገሮች እግዚአብሔር ያከበራቸው ለከፍታችንና ለክብራችን የሚሆኑ በጌታ በኢየሱስ ስም ዛሬ ከአእምሮአችን ላይ ሰዋዊ ሚዛን፣ የግንበኞች ሚዛን፣ የአናጢዎች ሚዛን ይገለበጣል በኢየሱስ። እጆቻችሁን ከፍ አድርጉና ዛሬ ከአእምሮዬ ላይ ገልብጠው በሉት፣ ገልብጠው በጌታ በኢየሱስ ስም። ኢየሱስ ክርስቶስ ያድናል።
ኢየሱስ ክርስቶስ ያድናል። ከባድ አይደለም። በዚህ የሰው ሚዛን፣ የግንበኞች የአናጢዎች ሚዛንና መመዘኛ ለመሸወድ ከባድ አይደለም። ታላቁ ነቢይ፣ ከአፉ ምድር ላይ ቃል አይወድቅም የተባለው ሳሙኤል እንኳን ተሸውዷል። ትዝ ይላችኋል። አንደኛ ሳሙኤል ምዕራፍ 16 ቁጥር 7፣ እግዚአብሔር ግን ሳሙኤልን ፊቱን የቁመቱንም ዘለግታ አትይ፣ ሰው እንዲያይ እግዚአብሔር አያይምና ናቅሁት አለ። ኤልያብ በፊቱ እንደዚያ ያው ብቻ ሰዋዊና የአናጢ ሚዛን ከሶስት ነገር አያልፍም። ከገጽታ፣ ከይዞታ፣ ከከፍታ አያልፍም። በሶስት ነገሮች በቃ ገጽታውን ያያል፣ ይዞታውን ያያል፣ ከፍታውን ያያል። የሆነ ነገር አንዳንድ ጊዜ እኮ ዛሬ ክብር የሚሰጣቸው icon የሚባሉ ነገሮች ያሳፍራል እኮ፣ ያሳፍራል። ቪሻል ማንጋልዋዲ የሚባል አንድ ክርስቲያን philosopher እና አስተማሪ በጻፈው በአንድ እንትን ዲስኩሩ ላይ፣ ንግግሩ ላይ ምን አለ? አንድ ሴትዮ አለ፣ ስሟን አልነግራችሁም፣ ታውቋት ትችላላችሁ። እና አንድ ሴትዮ ሀብት ያገኘችው actor ነች፣ actress ነች። ሀብቷን ያገኘችው፣ ብዙ ገንዘብ ያገኘችበት የትወና ሙያ ወሲብ ቀስቃሽ ፊልሞችን በመስራት፣ adult pornography ፊልሞችን በመስራት ሚሊየነር ሆናለች። እና ያቺ ሴት አለ፣ አንድ ቀን ሻይ ቡና ልጠጣ ከአገልግሎት በፊት አንድ coffee house ቁጭ ብዬ ቲቪ ተከፍቶ ሳይ ያቺ ሴት አፍሪካ ሀገር ላሉ ሴቶች እርዳታ ለማድረግ ወይም አድርጋ ልታደርግ something የ United Nation ስብሰባ ላይ ተገኝታ የ United Nation የሰላም አምባሳደር ተደርጋ ከመሪዎች ጋር ከጠቅላይ ሚኒስትሮች ጋር ጎን ለጎን ቆማ የተከበረች ሴት ሆና icon ተደርጋ ሳያት አለ ገረመኝ አለ። እና በበጎ ስራ ገንዘቧን money laundering እየሰራች ነው አልኩኝ አለ። በቃ ይሄ ገንዘቧን እያጠበችው ነው በበጎ ስራ፣ በፖርኖግራፊ ያገኘችው። አሁን እቺ ሴት ለሴት ወጣቶች icon እንድትደረግ ነው የ United Nation የሰላም አምባሳደር ምናምን ተብላ የተሾሙ። ዛሬ ክብር የሰጠናቸው፣ ዋጋና ቦታ በህይወታችን የሰጠናቸው፣ አመለካከታችንን ያስገዛንላቸው፣ አረማመዳችንን ያስቃኘንላቸው አካላት በእውነት በእግዚአብሔር ሚዛን ክብር የሚገባቸው ናቸው። ዛሬ ልጆቻችን ያሉበትን የአደጋ አፋፍ ተመልከቱ። Who are their heroes? ዛሬ ጀግኖቻቸው ማን ናቸው? Icon ኦቻቸው ማን ናቸው? ክብር የሚሰጡት በሰው ሚዛን ወይስ በእግዚአብሔር ሚዛን? ከኛ ነው የሚጀምረው። ይኸውላችሁ ይሄ አሁን መልእክት ትምህርት ብቻ አይደለም፣ አብዮት ነው፣ revolution ነው። በቃ የሆነ ነገር መናወጥ አለበት። የአክብሮት መንፈስ፣ እማትስማማውን እንኳን ስትነቅፍ በአክብሮት መሆን አለበት። ኢየሱስ ያድናል። እኔ አልተሰማኝም። ሃሌሉያ። እንዲህ እኮ የሚያየው እኮ የሚገርማችሁ የገጽታ፣ እስቲ ገጽታ በሉ፣ appearance። ዛሬ እኮ perception is reality። በቃ አስመስል እንጂ እውነታ ነው እኮ የሚባል ፍልስፍና ውስጥ ነው። አስመስል እውነታ ነው፣ ማስመሰል እውነታ ነው የሚባልበት ዘመን ውስጥ ነው። ለዚህ ነው በ appearance ላይ የቆምነው። ውስጥህ በኃጢአት በአመፅ ካንሰር ተመቶ ኦርጋኖች ሁሉ ሞተው ከላይ ግን የከበረ ልብስ ትለብስና ተከባሪ ትመስላለህ። እግዚአብሔር ግን ልብን ያያል። በጌታ በኢየሱስ ስም የኔና የእናንተ የእግዚአብሔር ቅዱሳን የእግዚአብሔር ምርጦች አመለካከታችን በዚህ የእግዚአብሔር ሚዛን በኢየሱስ ስም የተቃኘ ይሆናል። በኢየሱስ ስም የተቃኘ ይሆናል። አንደኛ ሳሙኤል 17:42 ላይ ጎልያድን ዳዊትን ትኩር ብሎ አየው ይላል። የሳሙኤል እይታ እኮ አንድ point ላይ የጎልያድ እይታ ሆኖ ነበር። ምን አለ? ቀይ ብላቴና መልኩ የሚያምር ነበረና ናቀው ይላል። ልስልስ ያለ ቆዳ ያለው፣ አይኑ ቁልጭ ቁልጭ የሚል፣ ቀይ ያለው ፍፍት ያለ ልጅ አየና ናቀው ይላል። ገጽታ ነዋ ለሱ መመዘኛው። ሌላ ፊቱ በሰልፍ ብዛት የተሸነታተፈ የሆነ ጡንቻ ውጥርጥር ያለ ቁመቱ ከሱ የሚስተካከል አይነት ቢወጣ ሊያከብረውና ሊፈራው ነበር። የሰው ሚዛን ነው፣ የጎልያድ አይን ነው። አንዳንዶቻችን በገጽታ አክባሪዎች ሆነናል። በይዞታ ይቺ ሴትዮ ሚሊዮነር ነች። So what?
በዛ ላይ ደግሞ የ adult movie practice ኧን እኮ አላቆመችም። በዚያም ሰዓት እኮ አላቆመችም። ይገርማችሁ፣ እንዲያውም በሆሊውድ mainstream movie ዎች ላይ explicit በጣም ገላጭ የሆኑ ዝሙት scene ኦችን እንደ ሁለተኛ actor ሆና፣ ተለዋጭ actor ሆና የምትሰራም ነች እሷ፣ stunt actor ሆና። United Nation የሰላም አምባሳደር ብሎ እንድናከብራት የለጠፈልን በጌታ በኢየሱስ ስም የጨከነ፣ የከበረውን ከተዋረደው የሚለይ፣ ዛሬ የምናጨበጭብለት፣ እልል የምንልለት፣ ከፍ ዝቅ የምንልለት አስተሳሰብ፣ አሰራር፣ ስብዕና እንደ እግዚአብሔር ሚዛን አክብሮት የሚገባውን ግን ደግሞ አክብሮት እንደ እግዚአብሔር ቃል የሚገባውን ንቀናል። ከዚህ የተነሳ ተንቀናል። እንደ ቤተሰብ፣ እንደ ግለሰብ፣ እንደ አገር፣ እንደ ቤተ ክርስቲያን በጌታ በኢየሱስ ስም እግዚአብሔር ይህንን ታድሶ ያመጣል። እጆቻችሁን ከፍ አድርጉና ያመጣል በሉ እስቲ። ሃሌሉያ! ኢየሱስ ክርስቶስ ያድናል። ኢሳይያስ ምዕራፍ 53 ቁጥር 3ን ተመልከቱ። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። ይሄ የተባለው ለማን ይመስላችኋል? ለማን ነው የተባለው? ለጌታ ለኢየሱስ። ማለት practically ከክርስቶስ ጋር ያለን ነገር የነበራቸው ነገር ይሄ እንደነበረ እኮ ነው የሚናገረው። በእይታ ነው፣ በይዞታ ነው፣ በከፍታ ነው። ዛሬ አንድ ሰው አንድ ስፍራ ስለያዘ ብቻ፣ አንድ ቦታ ስለያዘ፣ በ corporate፣ በንግድ፣ በተቋም፣ በምናምን ከፍ ስላለ፣ በስልጣን፣ በፖለቲካ or በምን ከፍ ስላለ ብቻ ከፍታ የአክብሮት ምክንያት አይሆንም። እንደ እግዚአብሔር ቃል ምን እንደሚሆን ነግራችኋለሁ። ፈጠን ብዬ ብዙም ዝርዝር ስለማያስፈልግ ዛሬ የምንቃኝበትና የምንጸልይበትን ነገር አሳያችኋለሁ። ኢየሱስ ያድናል። አሜን። የተናቀ ከሰውም የተጠላ የሕማም ሰው ደዌን የሚያውቅ። ነገር ግን ቀጣዩን ጥቅስ ብትመለከቱ ምንድን ነው የሚለው? ስለ በደላችን ደቀቀ፣ የእግዚአብሔር ቁጣ በሱ ላይ ሆነ፣ ሕመማችንን ተሸከመ፣ ደዌያችንን ተቀበለ። ያ ሁሉ አንተ የናቅከው መልክ ከአንተ የተነሳ የመጣበት፣ አንተ እንድትከብርለት እሱ የአንተን ነገር ወስዶ የተናቀበትን ገጽታ አይተህ፣ ይዞታ አይተህ፣ ከፍታ አይተህ የናቅከው። ዛሬ ገንዘብ ካለው ሰው he's an icon። ዛሬ በየቲቪዎቻችን ታክስ በምንከፍልበት የመንግስት ቲቪ እንደ አዋቂ እንደ ታዋቂ የምናያቸው ሰዎች ያላቸው አንድ ነገር ቢኖር ወይ ከፍታ ወይ ይዞታ ወይ ገጽታ ነው። ነገር ግን ያንን መድረክ ተጠቅመው በትውልዱ ላይ የሚያስተላልፉት ሐሳብ ብትመለከቱት አርካሽ እና አክሳሪ ነው። እግዚአብሔር በኢየሱስ ስም ይህንን መንፈስ ይውጋው። አይመስለንም። አሜን። እኔ ምን አጨቃጨቀኝ? በቃ ይህ አይሆንልኝም ብሏል እግዚአብሔር። አይሆንለትም። ትንከባለላለህ እንጂ አይሆንለትም። አይሆንልኝም። በአክብሮት አትምጣ። ብትበድል እምርሃለሁ፣ ብትሰንፍ እመክርሃለሁ፣ ብትደክም አበረታሃለሁ። ንቀት ውስጥ ከገባህ ግን አለ፣ መናናቅ ከጀመርክ ግን ይህ አይሆንልኝም። እንደ ቀላል ያየውን ተመልከቱ። ዛሬ ሐዋርያ ጳውሎስ፣ የሐዋርያ ጳውሎስ ቤተ ክርስቲያን፣ የሐዋርያ ጳውሎስ ምናምን የምንለው ነገር ሁለተኛ ቆሮንቶስ 10:10 ላይ መልእክቶቹስ ከባድና ኃይለኞች ናቸው። ተዉት፣ እሱ ከባድና ኃይለኞን ተውቶት፣ ሰውነቱ ግን ሲታይ ደካማ ነው፣ ንግግሩም የተናቀ ነው ይላሉ። ገጽታ፣ መልእክቱ ግን ከባድ ነው። ሚዛናችን ከመልእክት ሳይሆን ሰውነቱ፣ የፈለገውን ይሁን ሰውነቱ፣ መልእክቱ ለዋጭ ከሆነ፣ መልእክቱ አምላካዊ ከሆነ የከበረ እንጂ የተናቀ አይሆንም። የተናቀ ነው። ኢየሱስ ክርስቶስ ያድናል። አጭር ልንገራችሁ፣ እንደ እግዚአብሔር ሚዛን አክብሮት የሚገባውን የምንለይባቸው መመዘኛዎች ምንድን ናቸው? መውሰድ ትፈልጋላችሁ? መማር ትፈልጋላችሁ? ምክንያቱም እንደ እግዚአብሔር ሚዛን በጎልያድ ዓይን ሳይሆን በእግዚአብሔር ዓይን አክብሮት የሚገባውን የምትለዩባቸው እነዚህ ነገሮች ናቸው። አንደኛ ዘጸአት 15:11 ምን አለ? አቤቱ በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራህ ድንቅን የምታደርግ። አሁን አዩ መፈራቱን ድንቅ አድራጊነቱን ከተናገረ በኋላ ግን ምን አለ ታውቃላችሁ? በቅድስና የከበረ።
የእግዚአብሔር ክብር ወሳኝ መገለጫው አክብሮት ያስፈልገዋል የምንለው ኃያል ስላልሆነ ሳይሆን ቅዱስ ስለሆነ ነው። እግዚአብሔር አክብሮትን demand ያደረገው በቅድስና ውበት እንጂ በኃይሉ ብርታት አይደለም። አለበለዛማ ኃይለኛው ላይ ስታጎበድድ ትኖራለህ። እግዚአብሔር በኃይሉ ብርታት ኃይለኛ ነው፣ በኃይሉ የተፈራ ነው፣ በኃይሉ ታላቅ ነው። ነገር ግን አክብሮቱ ቅድስናው፣ ልዩነቱ ነው፣ አለመነካካቱ ነው። ዛሬ ቅዱስ የሆነውን እናከብራለን። ኃይል ይኑረው፣ ይዞታ ይኑረው፣ ገጽታ ይኑረው፣ ከፍታ ይኑረው እንጂ ገጽታውን ከምን አመጣው፣ እንደዛ ሴትዮ ይዞታውን ከምን አመጣው ወይም ደግሞ ከፍታውን ከምን አመጣው አንጠይቅም። ብቻ ይዞታ፣ ገጽታ፣ ከፍታ ካለው ተርመጥምጦም አርመጥምጦም ያን ነገር ያገኝ፣ አክብሮት እንሰጠዋለን። አክብሮት የሚሰጠው የፈለገውን ቢሆን በቅድስና ያለውን ነገር እንደሆነ እግዚአብሔር ራሱን ምሳሌ አድርጎ አስቀምጧል። ስለ አንድ ሰው ሲናገር መዝሙረኛው መዝሙር 15:4 ላይ እንዲህ አለ፣ ኃጢአተኛ በፊቱ የተናቀ፣ እግዚአብሔር የሚፈሩትን የሚያከብር፣ እግዚአብሔርን የሚፈሩትን የሚያከብር፣ ኃጢአተኛ በፊቱ የተናቀ ማለት በእግዚአብሔር ሚዛን የከበረውንና የተዋረደውን መለየት የቻለ ሰው ነው። በጌታ በኢየሱስ ስም ምንም ነገር ቢሆን ኃጢአተኛ በፊታችሁ የተናቀ ይሁን። እጆች ከፍ አድርጎ በጌታ በኢየሱስ ስም ኃጢአተኛ በፊታችሁ የተናቀ ይሁን። እግዚአብሔርን የሚፈራ ደግሞ የተከበረ ይሁን በፊት። አሁን ኃጢአተኛው እያወቅን ይዞታ ስላለው፣ ከፍታ ስላለው፣ ገጽታ ስላለው አክብሮት እንሰጠዋለን። እግዚአብሔርን የሚፈራውን ግን በጃኬቱ፣ በኮቱ፣ በሚነዳው መኪና፣ በሚኖርበት ቤት፣ በምናምን እንመዝነውና ቸል እንለዋለን። ግን ከፍታችን መክበራችን ያለው እግዚአብሔር ካከበረው ጋር መቆማችን። ሃሌሉያ! ቅድስና፣ ንጽህና። ዛሬ ንጹህ ነገር አይከበርም። አሪፍ ብልጥ መሆን አለብህ። ተነካክተህ ተቀባብተህ ከዚህም ከዚያም ብለህ ይዞታ አግኝ፣ ገጽታ ገንባ፣ ከፍታ ያዝ። Nobody cares። እሱ ብቻ ተከባሪ ያደርግሃል። ግን የሚያከብሩህ የእግዚአብሔርን ነገር ስለናቁ አብረው የተናቁ ይሆናሉ። Period። ሁለተኛ፣ አንደኛ ሳሙኤል ምዕራፍ 22 ቁጥር 14፣ አቢሜሌክም መልሶ ንጉሡን ከባሪያዎች ሁሉ የታመነ፣ እስቲ የታመነ በሉ፣ ለንጉሥም አማች የሆነ በትእዛዝህ የሚሄድ አለው፣ በቤትህም የከበረ እንደ ዳዊት ያለ ማን ነው? በቤትህም የከበረ። የዳዊት ክብር ኃይለኛ ሰልፈኝነቱ አይደለም። የዳዊት ክብር even ጎልያድን የዘረረበት ታሪኩ አይደለም። የዳዊት ክብር የታመነ፣ በትእዛዙ የሚሄድ፣ ታማኝነት። በትእዛዝ መሄድ የታማኝነት ፍሬ ነው። ሳኦል አያየውም ወደ ፍልስጤም ሲልከው፣ ከጠላቶች ተደራድሮ ሊመጣ ይችላል፣ ወይም ምርኮ ሰርቆ ሊያስቀር ይችላል። ነገር ግን ታማኝ ስለሆነ በሳኦል ትእዛዝ የሚሄድ ነው። ካህኑ ነው ያለው። ሊፈጃቸው ሲመጣ ሳኦል ተቆጥቶ ለዳዊት አስታጠቃችሁት ብሎ ሊፈጃቸው ሲመጣ አቢሜሌክ ያለው ነው። እንዴ፣ የከበረ እኮ ሰው ነው። He's honorable፣ honor አረግነው honorable ስለሆነ የከበረነቱም እኛም ያከበርነው እንደ ንጉሥ መልእክተኛ ሰምተን የሚገባውን የሰጠን እኮ የከበረ ነው። ያከበርነው የከበረ ስለሆነ ነው። ምክንያቱም የታመነ ነው። ዛሬ loyalty፣ ታማኝነት ለእግዚአብሔር ነገር፣ ታማኝነት ለንጉሱ ለእግዚአብሔር የማናከብረው ጉዳይ ነው። አሜን። ሶስተኛ፣ አስቴር ምዕራፍ 10 ቁጥር 3፣ አይሁዳዊ መርዶክዮስ ለንጉሱ ለአርጤክስስ በማዕረግ ሁለተኛ ነበረ። እስቲ በማዕረግ በሉ። በማዕረግ ስንተኛ ነበረ? ሁለተኛ ነበረ። በአይሁድም ዘንድ የከበረ፣ በአይሁድም ዘንድ የከበረ፣ በብዙ ወንድሞችም ዘንድ የተወደደ ይላል። በአይሁድ ዘንድ ያስከበረው ነገር ምንድን ነው? በማዕረግ ሁለተኛ ነው። ግን በአይሁድ ዘንድ የከበረው ለምንድን ነው? ለሕዝቡ መልካም የፈለገ፣ ለዘሩም ሁሉ በደህና የተናገረ ነበር ይላል። ወገኖቼ፣ በእግዚአብሔር ሚዛን አክብሮት የሚገባው ከራሱ በላይ የሚኖር፣ ለራሱ። አሁን እኮ አክብሮት የምንቸራቸው self serving፣ ራሳቸውን የሚያገለግሉ፣ ለሕዝባቸው መልካም ሳይሆን ለራሳቸው መልካም በሕዝባቸው ጉዳት የሚፈልጉትን አገልጋዮች ብንላቸው፣ ባለሙያዎች ብንላቸው፣ ፖለቲከኞች፣ ማንም ብትሏቸው ዛሬ አክብሮት የምንቸራቸው እንዲህ አይነት አካላት።
አስተሳሰቦችን አመለካከቶችም self serve የሚያደርጉ። ዛሬ በራይድ ይዞኝ የመጣው አንድ ልጅ፣ በራይድ ነው የመጣሁትና የሆነ ነገር ከፍቷል። እኔ እኔ የሚል እንትን እኔ ከየት እንደ ይሸጥ ተጀምሮ እንደሆነ አላውቅም። እኔ እንደዚህ ነኝ፣ እኔ በዚህ ወጥቼ፣ እኔ እንደዚህ መጥቼ፣ እኔ እንደዚህ ነኝ፣ እንደ አዋጅ ነገር ነው እንትን የሚለው እና እኔ ግርም አለ። እኔ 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 በቃ እና ሰውየው ማን እንዴት ልበላችሁ እና ከኔ ጋር ትንሽ አወራን በእኔ ጉዳይና እኔ እኔ በሚለው ነገር ላይ ጅማሬውም ፍጻሜውም እኔ ነው ያለው። እኔ እንደዚህ ነኝ፣ እኔ በዚህ ወጥቼ፣ እኔ በዚህ ገብቼ ምናምን። አንዳንዶች ታውቁ ይሆናል እንግዲህ ይሸጥ እንጀምራ አላቅም፣ ብቻ በቴፕ ላይ ነው የሚሰማ ያለው። የመርዶኪዮስ አክብሮት እንዲገባው ያደረገው በማዕረግ ሁለተኛ ቢሆንም ከራሱ በላይ የሚኖር ነው። He lives for the cause of his people። ዛሬ እንደሱ እናከብራለን። ለራሱ የሚኖረውን ነው አክብሮት የምንሰጠው በአንድም በሌላ። አሜን። አራተኛ፣ ሃሌሉያ፣ ምሳሌ 22 20 እና 21፣ የእግዚአብሔርን የእውነትን ቃል በእርግጥ አስታውቅህ ዘንድ ለሚጠይቅህም እውነትን ቃል መመለስ ይቻልህ ዘንድ በምክርና በእውቀት የከበረን ነገር አልጻፍኩልህምን? በምክርና በእውቀት የከበረን ነገር አልጻፍኩልህምን? ሃሌሉያ። ሌላው አክብሮት የሚገባው ነገር የእግዚአብሔር ቃል ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ከ16 እስከ 17 ትመለከቱ በምክር ክቡር ምክር ያለው የእግዚአብሔር ቃል የእግዚአብሔር መንፈስ ያለበት መጽሐፍ እንደሆነ ይናገራል። እዚያው ምሳሌ 20 15 ላይ ወርቅና ብዙ ቀይ ዕንቁ ይገኛል፣ የእውቀት ከንፈር ግን የከበረች ጌጥ ናት ይላል። So word wisdom፣ የእግዚአብሔር ቃል እውቀት የአክብሮት መመዘኛ ነው። የመጽሐፉ ቃል በሌለበት ዲስኩር፣ የመጽሐፉ ቃል በሌለበት ወሬ ላለ ወሬ አክብሮት የሰጠንበት፣ የመጽሐፉ ቃል ላለበት ነገር አክብሮት ያልሰጠንበት ዘመን ውስጥ ነው። ሃሌሉያ። በመጨረሻ አምስተኛ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 30 እንዲህ አለ መጥምቁ ዮሐንስ፣ አንድ ሰው ከእኔ በኋላ ይመጣል፣ ከእኔ በኋላ ይመጣል፣ ከእኔም በፊት ነበረና፣ እስቲ በፊት ነበረና በሉ፣ ከእኔም በፊት ነበረና ከእኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልኩት ይህ ነው አለ። ሌላው ቀዳሚነት ነው። ከእኔ በፊት ነበርና። በዚች ቤተ ክርስቲያን የእምነት አባቶችን ማክበር፣ በረከታቸውን መቀበል ምንጩ ይሄ ነው። የቀደሙ ናቸው። አባትና እናት የምታከብረው በመጀመሪያ ደረጃ የቀደሙ ስለሆኑ ነው፣ ከአንተ በፊት የመጡ ስለሆኑ። ዛሬ seniority የሚናቅበት፣ የቀደሙ ሰዎች የማይከበሩበት፣ ከዚህም የተነሳ ትውልድ ብዙ ያጎደለበት ዘመን ውስጥ ነን ያለን። መጥምቁ ዮሐንስ ከእኔ በላይ የተቀባ እንደዚህ እንደዚህ አይደለም ያለው፣ ከእኔም በፊት ነበርና። ቀዳሚነት፣ seniority፣ ቀድሞ መምጣት። ዛሬ እኔ አጋጥሞኛል። አንድ ስብሰባ ላይ በኢትዮጵያ ቤተክርስቲያን መሪዎች ስብሰባ አንድ ትልቅ ቦታ ተጋብዘን አስተናጋጆቹ ወደፊት የሚያመጧቸውና የከበረ መቀመጫ የሚሰጧቸው ዝነኞች አሉ። በቃ እየሄዱ እየተቀበሉ እና በክርስቶስ ኢየሱስ ወንጌል የመከራውን ዘመን በእምትን ያለፉ አንዳንድ የቤተ ክርስቲያን አባቶች እንኳን ሊቀበሏቸው የሚያውቃቸውም የለም። እና እኛ ይህን ነገር ስለተለማመድን ይሆን አላውቅም፣ መንፈሴ በጣም ስለተበሳጨ አስተናጋጆቹን ጠራኋቸውና እነከሌ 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 አታውቋቸው? አሁን ሂዱና ከፈለጋችሁ እነዛን አስነስታችሁ ሁለት ረድፍ ያስቀመጣችሁትን ከመሪዎቹ በኋላ ያስቀመጣችኋቸውን ብትፈልጉ አስነሷቸው። እነዚህ ሰዎች የቤተ ክርስቲያን ክብሮች ናቸው። ዛሬ ይዞታ፣ ገጽታ፣ ቦታ ስለሌላቸው እንደ ጋሪ ፈረስ ተጠቅማችሁ የምጥሏቸው እንዴት እንደተቆጣው ነግሯቸው አልችልም። ደነገጡ። እኔ ስመጣ ግርግር ፈጡ እንዲህ ፓስተር ወደዚህ እነሱ እግዚአብሔር ይመስገን፣ እግዚአብሔር ይባርካቸው። እነዛ ሰዎች መጥተው አስቀምጧቸው። እነዛም ማስነሳት ስለፈሩ ከነሱ መሃል ሌላ ወንበር ደረደሩና ሌላ ረድፍ ደርድረው እዛ ላይ አስቀምጧቸው። ሃሌሉያ አሜን። ዛሬ ይሄ ሚዛናችን ይስተካከል፣ ይስተካከል። የቅድስና ንገሩኝ፣ የቅድስና እሺ፣ ከፍ ከፍ እያደረጋችሁ ተናገሩ። የቅድስና፣ የታማኝነት፣ አዎ የዓላማ ሰውነት ማለት ትችላላችሁ። የዓላማ ሰውነት፣ ከዚያ የእግዚአብሔር ቃል ቀዳሚነት። ይህን ነገር ላንብብላችሁና ቆመን እንጸልይ። ኢየሱስ ያድናል። ሰቆቃ ኤርምያስ ምዕራፍ 1 ቁጥር 10 እና 11 እንዲህ ይላል። አስጨናቂው በከበረ ነገሯ ላይ ሁሉ እጁን ዘረጋ። ማለት እስራኤል የከበረባት ነገር ላይ እጁን አስጨናቂው ዘረጋ። እንዴት አድርጎ? ወደ ጉባኤ እንዳይገቡ ያዘዝሃቸው አሕዛብ ወደ መቅደሷ ሲገቡ አይታለችና። 11 ሕዝቧ ሁሉ እየጮሁ ያለቅሳሉ፣ እንጀራም ይፈልጋሉ። ሰውነታቸውን ለማበረታት የከበረ ሀብታቸው፣ honorable value ሀብታቸው፣ የከበረ ሀብታቸውን ስለ መብል ሰጥተዋል። አያችሁ፣ አስጨናቂው በከበረው ነገሯ ላይ እጁን የዘረጋው እንዴት ነው? ዋጋ ሊሰጣቸው አክብሮት ሊቸራቸው የሚገባቸውን ነገሮች እንድንጥል ያደረገው እጁን ዘርግቶ አናንቆ ከእጃችን ያስጣለበት መንገድ ምን እንደሆነ መሰላችሁ? እየጮሁ ያለቅሳሉ፣ እንጀራ ይፈልጋሉ፣ ሰውነታቸውን ለማበርታት አለ የከበረ ሀብታቸውን ስለ መብል ሰጥተዋል። ለ immediate gratification፣ ለእንጀራ ለመብል ብለው አሁን ላስጨነቃቸው ነገር እሱ ራሱ እኮ አስጨንቆ ነው። ስንት ትልልቅ የከበሩ ዋጋ የሚሰጣቸውንና ቦታ የሚሰጣቸውን ነገሮች ያቃለለችበት ምክንያት እስራኤል አለ ራባታ፣ በቃ ምግብ የሚሰጣትን አከበረች፣ የሚያለብሳትን አከበረች። ዋጋዋን ጥላ ሀብቷን የከበረ ሀብታቸውን ስለ መብል ጣሉ። ልክ እንደ ማነው ስሙ የሚባለው ኤሳው ስለ አንድ እንጀራ ብኩርናውን የሸጠ ይላል። ብኩርናውን አቃለላት ይላል። ለ immediate ለወዲያው እርካታው፣ ለወዲያው ፍላጎቱ፣ ለወዲያው ጭንቀቱ ረፍት ይሆንለት ዘንድ ስንት value ጣልን፣ ስንት ክቡር የሆኑ ነገሮች ከእጃችን ወጣ። በጌታ በኢየሱስ ስም ዛሬ ቢርበንም ነገ በመልአክ የሚያገለግል አምላክ አለን። ክብር ለኢየሱስ ይሁን። ድንጋዩን ዳቦ አድርገን የዛሬ ረሃባችንን አናስታግስም። አምላካችንን እንጠብቃለን። በእግዚአብሔር እንከብራለን። በእግዚአብሔር እንከበራለን። ብኩርናውን አቃለላት። ስለ አንድ መብል ብኩርናውን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች በቃ ተመቻችተናል ለዚህ ዓለም። ዛሬ በጌታ በኢየሱስ ስም የከበረ ሀብታችንን አንጥልም። የከበሩ value ዎቻችንን አንጥልም። አክብሮት የሚገባቸውን እኔ ምን ቸገረኝ፣ እኔ ምን ቸገረኝ እግዚአብሔር ከሰራበት እንዲህ፣ እኔ ምን ቸገረኝ እንዲህ ከሆነ የምንላቸው ነገሮች አሉ። No፣ ዓይንህ የሚያየው የእውነት በቅንነት በእግዚአብሔር ቃል ሚዛን የምትለየው ነገር ካለ ለአንተ ምንም ግብአት ያምጣ you have nothing to do with it። ከዛ ነገር ጋር ምንም ግንኙነት የለም። የምታከብረው ከገጽታ፣ የምታከብረው ከይዞታ፣ የምታከብረው ከከፍታ አንጻር አይደለም። አክብሮት የሚቸረው ቅድም ባየናቸው አምስት ነገሮች ላይ እና ጌታ ካስተማራችሁ ጨምሩበት። ኢየሱስ ያድናል። አሜን። ሃሌሉያ ሃሌሉያ። ነቢዩ ሳሙኤል አንደኛ ሳሙኤል 16 ላይ እግዚአብሔር እንዲህ ብሎ ተናገረው። እግዚአብሔር ሳሙኤልን በእስራኤል ላይ እንዳይነግስ ለናቅሁት ለሳኦል የምታለቅስ እስከ መቼ ነው? አያችሁ፣ መጀመሪያም ዳዊት በሚቀባበትም ጊዜ የነበረውን ነገር አይታችኋል። እዚህ ላይም እግዚአብሔር መዘነው፣ በፊቱ ቀሎ ተገኘ ሳኦል በእግዚአብሔር ፊት። ሳሙኤል ግን እስካሁን ያለቅስለት ነበር ሚዛን ስላልቀየረ። ዛሬ ብዙ የምናለቅስላቸው እግዚአብሔር የናቃቸው ነገሮች አሉ። እንዲቆዩልን እንዲቀጥሉልን የምንፈልጋቸው አመለካከቶች፣ አስተሳሰቦች፣ ስብዕናዎች፣ አካሄዶች ዛሬ እግዚአብሔር ውስጣችንን ያጥራ። አሜን። ከበሬታህ ባከበርከው ነገር እጅ ውስጥ ነው ያለው። የቅድም የነቢዩ ኤርሚያስ ጩኸት ከህይወታችን የሚወገደው እግዚአብሔር ያከበረውን ስናከብር ነው። እግዚአብሔርን ስናከብር ይህ አይሆንልኝም ብሏል። ማስተባበያ የሌለው፣ ይግባኝ የሌለው የእግዚአብሔር አቋም ይህ አይሆንልኝም። Honor። የከበረውን ለይተን በእነዚህ ሚዛኖች እንዴት እናከብራለን እንመጣበታለን። ምክንያቱም አንዳንድ ጊዜ ሳናስተውል እግዚአብሔርና እግዚአብሔር የሆነውን ነገር የምንንቅባቸው ነገሮች አሉ። ሳናውቅ ሳናስተውል እግዚአብሔር አይኖቻችንን ያበራል። ደግሞ አስተውለን ማክበር በሚገባን አቅጣጫ የማናከብርባቸውም ነገሮች እግዚአብሔር ያስተምረናል። ግን አንድ ነገር በእግዚአብሔር ቃል በእግዚአብሔር እምነት ሆኜ ተስፋ አደርግላችኋለሁ። በሕይወታችሁ የአክብሮት መንፈስ ይታደሳል። ከዚህ የተነሳ እግዚአብሔር አስገራሚ access ኦችን ይሰጣችኋል። ያከበሩኝን ምን አደርጋለሁ አለ እግዚአብሔር? ንገሩኝ። ያከበሩኝን፣ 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 ያከበሩኝን። እሺ፣ አንድ ጥያቄ ልጠይቃችሁ። እግዚአብሔር ሊያከብረው ዘንድ ለሚወደው ምን ይደረግለታል? እግዚአብሔር ሊያከብረው ለሚወደው፣ አክብሮት ለሚያከብረው ምን ይደረግለታል? ንገሩኝ። እኔ ልንገራችሁ፣ በሃማ ስስት ልክ ይደረግለታል። በሃማ ምኞት ልክ ይደረግለታል። ምን ማለት ነው? በጠላትህ ምኞት ልክ ነው ላንተ የሚደረገው። እግዚአብሔር ንጉሱ መርዶክዮስን አይደለም የጠየቀው። ማን እንደጠየቀው ታውቃላችሁ? እግዚአብሔር የሚያገናኘው orchestrate ያደረገው ይህን ሲያስብ ንጉሱ መድረክ ላይ የተገኘው ማን ሆኖ ተገኘ? ሃማ ጠራው እና ይህን ሲሰማ ንጉሱ ከኔ በላይ ማንን ሊያከብር ይፈልጋል? ስለዚህ እንዲያው እንዳይቀሰፍ ነው ዙፋን ይቅርብኝ ያለው እንጂ የንጉሱ ፈረስ የንጉሱ ምናምን ያላለው ነገር አለ እንዴ? በቃ አሁን እንዳረከዋል እንደዚሁ ሂድና ለአይሁዳዊ ለመርዶክዮስ አድርግ። ያከበሩኝን አከብራለሁ። በጠላቶቻችሁ መባረክ ትጀምራላችሁ እግዚአብሔርን ስታከብሩ። በተጓዳኝ ደግሞ የናቁኝ፣ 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 ይኸውላችሁ እግዚአብሔር የናቀውን ማንም ቢያከብረው አይከብርም። እግዚአብሔር የናቀውን ማንም ቢማልድለት ምንም የሚመጣ ነገር የለም። ጉዳዩ አለመናቅ ነው። ላለመናቅ አለመናቅ፣ ላለመናቅ ማክበር። እንዴት ስናከብር እንዴት ነው የምናከብረው? መናቅስ እንዴት ነው? ህዝቡ እኮ ንጉሥ ሲለምን እግዚአብሔር እንደናቀው አላወቀም። እግዚአብሔር ነው ተው አለው ሳሙኤልን፣ ተው፣ ንጉሥ በመለመን የናቁት እኔን ነው አለው። They don't know it፣ አላወቁትም። አንዳንድ ጊዜ ሳናቀው we reflect ወደ እግዚአብሔር የምናሳየው ነገር አለ። እንማራለን። እሱ ሁሉ ከህይወታችን ይወጣል። እግዚአብሔር ሆይ እርዳን። እናከብርሃለን፣ እናመሰግንሃለን። በኢየሱስ ስም ተባረኩ።